ሚኒ ኢንፑት የተሰኘው ፕሮግራም በዓለም አቀፍ ደረጃ የተመረጡና በተለያዩ ርዕሰ ጉዳዮች ላይ ግንዛቤ ለመፍጠር የሚያስችሉ ዘጋቢ ፊልሞችን በሕዝብ ቴሌቪዥኖች ላይ የሚያሰራጭ ሲሆን፣ በዋናነት ግን በዘጋቢ ፊልሞች ላይ ሊተላለፍ የተፈለገው ጽንሰ ሀሳብ ላይ በማተኮር የምስልና ድምጽ ጥራት፣ የቀለማት ስብጥርና መሰል የተንቀሳቃሽ ምስል መገለጫዎችን በጥራት ተደራሽ ማድረግ ላይ እየሰራ ይገኛል። በመርሃ ግብሩም በኢትዮጵያ በሚኖረው የ3 ቀናት ቆይታ 16 አጫጭር ዘጋቢ ፊልሞችን ለእይታ በማብቃት በዘርፉ ባለሙያዎች እንዲሁም በባለድርሻ አካላት ግምገማና ውይይት በማካሄድ የልምድ ልውውጥ ማዳበር መሆኑም ተጠቁመዋል። ይህንንም ተከትሎ የመርሃ ግብሩ አዘጋጅና በዘርፉ በተለያዩ የዓለም ሀገራት በመዘዋወር የልምድ ልውውጥ የሚያካፍለው ጎቴ የተሰኘው የጀርመን ተቋም የኢትዮጵያ ዳይሬክተር ፔትራ ሬሞንዴ የመርሃ ግብሩን አጠቃላይ ሂደትና ዓላማ አስመልክቶ ተከታዩም ብለዋል።
We would like to give the audience, which are professional filmmakers and producers, an idea about this international public television conference.
በዓለም አቀፍ ደረጃ በዘርፉ የካበተ ልምድ ያላቸውና ከተለያዩ የዓለም ሀገራት የተውጣጡ የፊልም ባለሙያዎችን፣ ዳይሬክተሮችና መሰል የዘርፉ ተዋንያን በየዓመቱ በተለያዩ ሀገራት ላይ ፊልሞችን ለእይታ ያበቃሉ። ይህ የሚሆነው በየሀገሪቱ ነባራዊ ሁኔታ ላይ ተመስርቶ የተመረጡ ዘጋቢና አጫጭር ፊልሞችን ለእይታ የሚያበቁ ሲሆን፣ የፊልሞቹን ጽንሰ ሀሳብ ግንዛቤ ከመፍጠር ረገድ ጠቀሜታ እንዲኖራቸው እንዲሁም የድምፅ ምስል ቅንብርና መሰል የተንቀሳቃሽ ምስሉን ጥራትን አስመልክቶ በባለድርሻ አካላት በሚካሄደው ውይይቶች ላይ ዘርፉን ለማሳደግ የሀሳብ ግብዓት በመውሰድ የልምድ ልውውጥን በማዳበር ለሕዝብ ተደራሽ ማድረግ ነው።
ዳይሬክተሯ አክለውም የሀገሪቱ የፊልም ኢንዱስትሪ በሀገር አቀፍ ደረጃ ተስፋ ሰጪ ጅምሮችን ቢያሳይም ለእይታ የሚበቁት ፊልሞች የእንግሊዝኛ ንዑስ ርዕስ ወይንም subtitle ስለሌላቸው ዓለም አቀፍ ተወዳዳሪነታቸው ላይ ከፍተኛ ተግዳሮት ስለመሆኑ ጠቁመው፣ በቀጣይም ወደ ዓለም ገበያ ለመግባትና ተደራሽነትን ለማስፋት ትኩረት ተሰጥቶ ሊሰራ እንደሚገባ ነው ሀሳባቸውን ያካፈሉት።
Films we are showing are either subtitled in English.
በሌላ በኩል ደግሞ በሀገሪቱ በዘርፉ የተሰማሩ ባለሙያዎች ሙያቸውን በማሳደግ እና ክህሎታቸውን በማዳበር በዘርፉ ላይ መነቃቃት እንዲፈጥሩ ለማስቻልም ይረዳል። ተቋማችን ሀገራት በራሳቸው ቋንቋ፣ ባህል፣ አኗኗር ዘይቤና መሰል የማንነታቸውን በሚገልጽ መልኩ በተለያዩ የዓለም ሀገራት ላይ በመዘዋወር የራሳቸውን ባህል እንዲያጋሩ የሚሰራ ሲሆን፣ ይህንንም የምናደርገው ከዓለም አቀፍ ቋንቋዎች አንዱ በሆነው በእንግሊዝኛ ንዑስ ርዕስ በማዘጋጀት ተደራሽነትን ለማስፋፋት ይሰራል። በአሁኑ መርሃ ግብር ላይም በአፍጋኒስታን፣ ጋና እና ሌሎች ዓለም አቀፍ ሀገራት ላይ የተሰሩ 16 ዘጋቢ ፊልሞችን ለእይታ ስናበቃ፣ በኢትዮጵያ በዘርፉ የተሰማሩ ባለሙያዎች በተለይም ንዑስ ርዕስ ሳያዘጋጁ ፊልሞችን ለእይታ ማብቃት ዓለም አቀፍ ተወዳዳሪነትን እያሳጣቸው ስለመሆኑ እንዲገነዘቡና በጎ ተሞክሮች በመቅሰም ለዘርፉ እድገት የተሻለ አበርክቶ እንዲኖራቸው ማስቻል ነው።
የዘርፉ ባለሙያ የሆነው ልዑል ሽፈራው በበኩሉ የተካሄደው የልምድ ልውውጥ እንደ ሀገር በዘርፉ ያለንን የሰው ኃይል፣ የገንዘብ አቅምና መሰል ግብአቶችን ተጠቅመን በዘጋቢም ሆነ በድርሰት ፊልሞቻችን ውሃ የሚያነሳ ሀሳብ ከመፍጠር ባለፈ ተደራሹ የህብረተሰብ ክፍል ትክክለኛውን መረጃ በትክክለኛው ሰዓት እንዲያገኝ ለማስቻል ትልቅ አቅም እንደሚፈጥር ተናግሯል።
ለእኛም ሀገር professionals በተለይ documentary ቢሰሩ fiction ም ቢሰሩ subject ኦቻችንን human አድርገን እንዴት ነው ማቅረብ የምንችለው? Categorize ማድረግ ምናምን ሳይሆን respect አድርገን ማንነታቸውን እና ያንን ነገሮች reflect ማድረግ ጥሩ እና ጤነኛ በሆነ መንገድ reflect ማድረግ የሚቻልበትንም ነገር ማሳየት ነው። ከሱ በላይ ደግሞ ፊልሞቹ ከብዙ ቦታ የተመረጡ ስለሆነ ከኤዥያም፣ ከአሜሪካም፣ ከ Europe ም context ኡንም ለመረዳት ያስችለናል። ሌሎች ሀገሮች ላይ ምን ምን አይነት story ዎች እየተነገሩ ነው፣ ምን ምን አይነት story ዎች ነው universal የሚሆኑት ለእኛ፣ ከዛ ደግሞ ከነዚህም inspired ሆነን እኛም ባለን resource ባሉን ቻናሎችስ ምን ምን አይነት story ዎችን መናገር እንችላለን inspired ሆነን የሚሉትን ነገሮች ለመግለጽ ያህል ነው።
ልዑል ሽፈራው አክሎ ምንም እንኳን እንደ ሀገር ዘርፈ ብዙ ተግዳሮቶች ቢኖሩብንም ነገር ግን በዘርፉ የተሰማሩ ባለሙያዎች ለእይታ የሚያበቋቸው ዘጋቢም ሆነ የድርሰት ፊልሞች ላይ በታሪኩ ጭብጥ ላይ ከጽንሰ ሀሳብ ረገድ ግብ ሊያስቀምጡ እንደሚገባ ነው ምክረ ሀሳቡን የለገሰው።
Infrastructure የለንም አደለ? እቃም access ማድረግ ይከብዳል። ከሱ በላይ ደግሞ storytelling ራሱ element ኡ ላይ ደግሞ ብዙ ጊዜ አንወስድም። ነገሮችን rushed በሆነ መንገድ ዝም ብሎ መስራት ሳይሆን እንዴት ነው አንድን ነገር intentional ሆኜ የሆነን story መናገር የምችለው፣ ከዛ ደግሞ እንዴትስ በዛ process ላይ ራሴን craft ኤን ማዳበር አለብኝ የሚሉት ነገሮች በጣም ብዙ role ይጫወታሉ ብዬ አስባለሁ። So ከ skill ኡም ሊሆን ይችላል፣ ከዛ ደግሞ ከ support ከሚያደርገው ከሚደግፈውም environment ሊሆን ይችላል፣ ከ culture ኡም ሊሆን ይችላል። እንደገና ደግሞ እኛም ደግሞ እንደ film professionals ጊዜ ወስደን intentional በሆነ መንገድ ግብ ቢኖረው ሁሉም ስራ ከዛ ብንነሳ ጥሩ ነው ብዬ አስባለሁ። ዝም ብሎ story መናገር አለብኝ ሳይሆን የምናገረው story፣ የምሰራው ፊልም ምን አይነት Intentional ነው የሚለው ነገር።
Mini Input ወይንም ለፊልሙ ዘርፍ የተዘጋጀ የሀሳብ ግብአት የተሰኘው ፕሮግራም በዓለም አቀፍ ደረጃ የተመረጡና በተለያዩ ርዕሰ ጉዳዮች ላይ ግንዛቤ ለመፍጠር የሚያስችሉ ዘጋቢ ፊልሞችን በሕዝብ ቴሌቪዥኖች ላይ የሚያሰራጭ ሲሆን በሀገሪቱም ከፈረንጆቹ ጥቅምት 12 እስከ 14 ቆይታ እንደሚኖረው ተጠቁሟል።